ኢትዮጵያ የመውጫና መግቢያ በሯን የባህር በር ማበጀቷ አይቀሬ ነው፣ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ይህ ያሉት ከትላንት በስቲያ አራተኛ መጽሐፋቸው የሆነውን ባስመረቁበት ወቅት ነው። ጠቅላይ ሚኒስትሩ ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ፣ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች ብለዋል። የዛሬ 155 ዓመት ስዊዝ ካናል በጀግኖች ልጆቻቸው መስዋዕትነት ያሳኩ ሰዎች ዛሬ እፎይ ብለው በዓመት በትንሹ 10 ቢሊዮን laugh ያደርጋሉ። ከእኔና ከእናንተ መካከል የማይሞት eternal life የሚጎናጸፍ አንድም ሰው የለም። እኔም እናንተም ሟቾች ነን። የማይሞት ታሪክ ሰርቶ የሞተ ሰው ለዘላለም ስሙ በትውልድ መካከል የሚተላለፈ ነው የሚሆነው ሲሉ ገልጸዋል። ኢትዮጵያ የሚያህል ሀገር የባህር በር ሳይኖራት ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ እንዳልሆነ የገለጹት ጠቅላይ ሚኒስትሩ ይህን ለማሳካት ባህር በርን፣ ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው ብለዋል። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ዕዳ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው ሲሉ ተናግረዋል። አብይ አህመድ ቀጥለውም ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዘበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ ማድረግ አለባቸው ሲሉ መልእክት አስተላልፈዋል። ይህ የመንግስት አካሄድ ከመቼውም ጊዜ በላይ የኤርትራን መንግስት እንዳሳሰበውና ቅዠት ሲል በሚያወጣው መግለጫ ገልጿል። ይህ የመንግስት ፍላጎት ይሳካል ብለው ያስባሉ? በአስተያየት መስጫ ላይ ይጻፉልን።